በሁለተኛው ዙር ደግሞ አሜሪካን ሀገር በተሰበሰበው 220 ሺህ ዶላር ወደ 11.5 ሚሊዮን ብር 15 ቤቶችን ለአንድ ቤት 700 ሺህ ግምት በማውጣት እያስገነባን መሰረት ቁፋሮ ላይ ነው ያለነው። Almost አሁን ብዙዎቹ ቤቶች ተቆፍረዋል። የመሰረት ስራውን አሁን ይጀምራል ማለት ነው። በተለያየ የጸጥታ ችግር ተራዝሞ ነበር። ነገር ግን እየሰራን ያለነው። በአሜሪካ በ GoFundMe፣ በኮንሰርት እና በቲኬት ገንዘብ ያዋጣችሁ፣ ያስተባበራችሁ እነ ጋሽ ሙሉጌታ ዘለቀ፣ እነ ሀብታሙ፣ ሁላችሁም ላስተባበራችሁ፣ በዋሽንግተንም በአትላንታም ያላችሁ በሙሉ ይኸው ስራ አስጀምረናል። እንግዲህ ዛሬ እንዳስመረቅነው ጥሩ ቤቶችን ገንብተን እናስመርቃለን ብዬ ተስፋ አደርጋለሁ። በዚህ አጋጣሚ እዚህ መድረሳችንን በዚህ አጋጣሚ መናገር እፈልጋለሁ። በጣም አመሰግናለሁ። ደሬ የምትለው ካለ?
እኔ እንኳ ብዙ ወንድሜ ሁሌም ጭርስ አድርጎ ስለሚናገር እንትን ነው እና ምን ማለት የምፈልገው፣ ዛሬ almost እስከ 8 9 ሰዓት ባለው ሂደት ወደ 51 ቤቶችን፣ ሲሰሩ የነበሩ 51 ቤቶችን አስመርቀናል። ዛሬ ደግሞ እንደምታዩት ይኸው እዚህ ጋር ደፋ ቀና እያሉበት ያለው ሁኔታ ነው። 15 ቤቶች ግምታቸው ወደ 700 ሺህ ብር አካባቢ የሚገመት እያንዳንዱ ቤት መሰረት ድንጋይ ጥለናል፣ መሰረት ጥለናል። እንግዲህ ምንድነው የምናደርገው? ኃይሉ ቢኖር፣ ተጨማሪ ጉልበት ቢኖር ደግሞ እንደዚሁ በአቧራ ላይ በችግር ላይ ያሉ ተጨማሪ ወገኖች አሉና ድጋፋችሁ በጣም በሄደ ቁጥር ብዙ የምንታደገው ህይወት፣ የምናብሰው እንባ እንዳለ ትገነዘቡልን ይገባል። የሆነ ሆኖ ግን ይሄን ሁሉ ድጋፍ ላደረጋችሁልን ወገኖቻችን፣ በተለይም ደግሞ አሜሪካን ሀገር የምትገኙ እነ ወንድሜ ሀብታሙ፣ እነ አቶ ሙሉጌታ ዘለቀና በአጠቃላይ በ GoFundMe ም በሌላም ድጋፍ አድርጋችሁ ገንዘብ ፈሰስ ያደረጋችሁ ወንድሞች ወገኖች፣ ገንዘባችሁ ይኸው በአግባቡ እየተሰራ ያለበት ሁኔታ ነው ያለው። ላደረጋችሁልን ሁሉ ድጋፍ እግዚአብሔር አምላክ ባላችሁበት ቦታ ሁሉ ይስጣችሁ ማለት ነው የምፈልገው። አመሰግናለሁ።
ነዋይ ነዋይ ነዋይ።
ተናገር እያልክ በቃ።